እንኳን ደህና መጣህ።
አመሰግናለሁ ቮልካን፣ እባክህ ተቀመጥ። ደብሮሃል እንዴ?
አዎ ትንሽ ደብሮኛል።
እና ምን አለ ነገረህ እንዴ?
ምን መሰለህ፣ ሰዎች እኔ ላይ አሲረውብኝ ነው የሚለው።
ስለዚህ እንዲያወራ ልታደርገው አትችልም? ዝም ብሎ ልፋት ነው።
አይ አይደለም አለቃ፣ ስሜ እኮ ቮልካን ነው። ከማንም ሰው መረጃ መቀበል እችላለሁ።
እንደዛ ከሆነ አሁኑኑ እንዲናዘዝ አድርገው። የግድ ከሱ መረጃ መቀበል አለብን። ዓለም አቀፍ ፖሊሶች እየተከታተሉኝ ነው። ፍትህ ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ ሁሉም ሰው እኔን ነው የሚጠብቀው።
ትንሽ ጊዜ ያስፈልገኛል አለቃ፣ ትንሽ ጊዜ ብቻ።
አቤት ኡሚት።
አንተ የምትልከው መስሎኝ ነበር። አንተ ለእኔ የልጄን ስልክ ቁጥር ልልክልኝ ነበር ቃል የገባኸው።
ከደንበኛ ጋር ስለሆንኩኝ ማውራት አልችልም።
እስኪ አታሳብደኝ አንተ ሰውዬ። ትሰማኛለህ? አደርገዋለሁ ብለህ ነበር። በአንተ ምክንያት ነው እህቴን የካድኳት።
እሺ፣ በቃ እልክልሃለሁ። ሐሳቤስ ትንሽ ላስለምንህ ነበር፣ ግን ይሁን። አሁን የበለጠ ትጠቅመኛለህ፣ በደንብ ትጠቅመኛለህ።
ሄሎ አባዬ።
ዴኒስ፣ ዴኒስ፣ ማሬ ማሬ፣ የኔ ቆንጆ ልጅ እውነት በጣም ናፍቀሽኛል። እንዴት ነሽ? ደህና ነሽ አይደል ማሬ?
ደህና ነኝ አባዬ። አባዬ ደግሞ በጣም ናፍቀኛል።
እኔም በጣም ናፍቀሽኛል ማሬ፣ እውነት በጣም ናፍቀሽኛል።
ለምንድን ነው እኛ ጋር የማትመጣው? ምንድን ነው አባዬ አትወደኝም?
እንዴት እንደዚህ አይነት ነገር ትናገራለሽ ማሬ? በዚህ ዓለም ውስጥ አንቺን ከምንም በላይና ከማንም በላይ ነው የምወድሽ፣ ከምንም ነገር በላይ። እውነቴን ነው የኔ ልጅ።
እንደዛ ከሆነ ና፣ ሁሉም ልጆች አባት አላቸው። እኔ ብቻ ነኝ ያለ አባት የቀረሁት። እንደዛ ከሆነ አንተም ና እንጂ አባ።
እኔ እመጣለሁ ማሬ፣ እኔ ወደ አንቺ እመጣለሁ። በእውነት ልጅ አንቺ ጋር እመጣለሁ።
መቼ ትመጣለህ?
እንደ ተመቸኝ በቅርቡ እመጣለሁ። ልክ እንደ ተመቸኝ እመጣለሁ። እሺ ልጄ። እና እናትሽ እንዴት ነች? አሁን ቤት ነው ያለችው?
አሁን ወደ አጎቴ ሱቅ ሄዳለች አባ።
ቆይ አንቺ ቤት ብቻሽን ነው እንደምትሆኚው?
አይ ከኔ ጋር ሞግዚት አለች።
ትምህርት ቤት እየሄድሽ ነው አይደል?
አዎ፣ መዋለ ሕጻናት እየሄድኩ ነው።
ውይ በጣም ጎበዝ ልጅ፣ ጎበዝ ልጅ የኔ ቆንጆ። ለትምህርት ደርሳ መዋለ ሕጻናት መሄድ ጀምራለች። የኔ ልጅ እኮ በጣም ጎበዝ ናት። ቆይ እኔ የምልሽ የትምህርት ቤቱ ስም ምንድን ነው?
እኔ አላውቅም። በጣም ረጅም ስም ነው ያለው።
እና የቤቱን አድራሻ ታውቂያለሽ እንዴ?
እኔ አላውቅም።
ይሄ ጥሩ አይደለም። ልጆች የቤታቸውን አድራሻ ማወቅ አለባቸው። ምክንያቱም ከጠፉ ወደ ቤት እንዴት መመለስ እንዳለባቸው ማወቅ አለባቸው። ስለዚህ የቤቱን አድራሻ ቶሎ ብታውቂ ጥሩ ነው። እሺ የኔ ልጅ የት እንደሆነ በደንብ ማወቅ አለብሽ።
እሺ።
ማሬ የኔ ቆንጆ ልጅ ምን ያህል እንደናፈቅሽኝ ታውቂያለሽ አይደል? ምን ያህል እንደናፈቅሽኝ ሊገባሽ አይችልም።
እንዴ በተደጋጋሚ እየደወልኩኝ ነው ናዛን፣ ግን በጭራሽ አያነሳም። አንዴ እንኳን ለማንሳት ጊዜ አጥቶ ነው።
ውዴ፣ ምናልባት ተኝቶ ይሆናል። ብዙ ጊዜ እኮ አርፍዶ ነው የሚነቃው።
ይኸውልሽ ማሬ፣ ከባንክ እንደዚህ አይነት አካውንት የለም የሚል ኢሜል ደርሶኝ ነበር።
እስቲ እውነት በይ።
በጣም ደብሮኛል ናዛን። ለአንቺ ልክልሻለሁ እና ለሱ ስጪው። እሺ።
ውይ ማሬ፣ አይሆንም። እባክሽ ለእኔ እንዳትልኪልኝ እባክሽን።
አይ ለአንቺ ነው ምልክልሽ። ሌላ ምን ማድረግ እችላለሁ?
እባክሽ እንዳትልኪልኝ አልፈልግም ብዬሻለሁ። በቃ እናንተ ራሳችሁ የሆነ መላ ፍጠሩ። እሺ።
እኔ ያው ለአንቺ ልልከው ነው ናዛን።
ጉዝዴ አይሆንም ብያለሁኝ። አይሆንም።
እኔ በቃ አያገባኝም። ልኬዋለሁ። ቻው ቻው። እንደዚህ መሆን የለበትም።
ዘይነብ፣ ዘይነብ፣ ዛሬ አብረን ገበያ እንሂድ እስቲ። ዛሬ ጉበት በፒታ መስራት እፈልጋለሁ።
እሺ ወንድሜ።
በቃ ዝርዝሩ እልክልሻለሁ። እህቴ እንዴት ነሽ?
ደህና ነኝ። አንተስ እንዴት ነህ?
ደህና ነኝ። ቆይ ያ የማይረባ ሰውዬ በማምለጡ አዝንሻል አይደል?
አይ ብዙም አላዘንኩም። ማለቴ ትንሽ አዝኛለሁ፣ ግን ብቻ ተወው። እኔ የሚደረገውን አደርጋለሁ። አንተ ምንም አታስብ፣ ለእኔ ተወው። እሺ እኔ ወንድም።
እንዲሁ ሳልደውልልህ ነው የመጣሁት። ነፃ ነህ ግን አይደል?
ለአንቺ ደግሞ እኔ ጊዜ አጣለሁኝ እንዴ? የአክስትሽ ልጅ እንዴት ነች? ልጇን አስመለሰች ብለሽ ነበር አይደል? እና ሁሉም ደህና ናቸው?
ደህና ናቸው፣ ደህና ናቸው። ውይ ኦይኩን፣ በጣም ቆንጆ ልጅ ነች ኦዛን። እሷን መተዋወቅ አለብህ።
ንገሪኝ እስኪ ልጆችን በጣም ትወጃለሽ አይደል?
አዎ። አንተስ? አንተ ልጆችን አትወድም እንዴ?
እንግዲህ እንደ ልጁ ይወሰናል። መቼም ሁሉንም ልጅ አልወድም። ለኦይኩ ስለ እኔ ነገርሻት እንዴ?
አይ ገና አልነገርኳትም። ግን
ምን ያህል ጊዜ ነው ከአንቺ ጋር የሚያሳልፉት? ወይስ ከአንቺ ጋር ለዘላለም ሊቆዩ ነው?
አይ አይደለም። ውሃና መብራታቸው እንደተስተካከለ ይሄዳሉ። በቅርብ ይስተካከላል ብዬ ተስፋ አድርጋለሁ። በጣም ደብሮኛል ኦዛን። እኔ ቤት ውስጥ ብቻዬን መኖር ነው የለመድኩት። ዘመዶቼ ናቸው፣ ግን ቢሄዱ ደስ ይለኛል።
ለብቻ መኖር ስትለምጂ ደግሞ በጣም ከባድ ነው።
ስማ ኦዛን፣ አንድ ሀሳብ መጣልኝ። ለምን እናቴን ለመተዋወቅ ዛሬ አትመጣም? አይዞ አይዞ። ስማ፣ እናቴን የምተዋወቅ ሀሳብ ብዙ ጭንቀት ፈጠረብህ መሰለኝ አይደል?
አዎ እውነት ነው።
አንተ ራስህ ፈልገው ነበር። አሁን ግን ተስፋ የቆረጥክ ነው የምትመስለው።
አይ እንደዛ አይደለም፣ ተስፋ አልቆረጥኩም። ግን በቃ አለ አይደል?
ምን አስቸኮልኩ እንዴ ኦዛን? ስለ እኔ እርግጠኛ አይደለህም ኦዛን?
እንዴ?
እኔ አንተን ማስቸገር አልፈልግም። አሁን ልሂድ በቃ።
ዘሊስ፣ እዛ ምንድን ነው የምታደርጊው? የት ነው የምትሄጂው?
ኦዛን፣ እኔ ከማንም ወንድ ጋር ዝም ብዬ አልጃጃልም። እሺ ትሰማኛለህ? እኔ ብዙ ችግር አሳልፌያለሁ።
ዘሊስ፣ እስኪ የሌለ ነገር አታውሪ። ከአንቺ ጋር ምንም አይገናኝም። ቤተሰባችን ምን እንደሆነ በደንብ አይተሻል። እናቴን ለመግደል ነው የሞከሩት። ስሚ፣ እንደ ቤተሰብ ብዙ ትልቅ ችግሮች አሉብን ዘሊስ። መጀመሪያ እነዚህን ማስተካከል አለብን። እሺ እባክሽ አግዥኝ ዘሊስ፣ እባክሽ። እዚህ ከእኔ ጋር እንድትሆኝ እፈልጋለሁ። እባክሽ።
አቤት ማሬ።
እንዴት ነህ የኔ ውድ? ምን እያረክ ነው?
እንደተለመደው ቁጭ ብዬ እየሰራሁኝ ነው። አንቺስ?
እኔም ቁጭ ብያለሁ። ኦልታን፣ የምጠይቀህ ጥያቄ አለኝ። የአስታና ኢንዱስትሪያል ዞን ግንባታ ፕሮጀክት ላይ አለህበት እንዴ?
አረ ከዛም በላይ ነው እንጂ ሙሉ ኮንትራቱ ሊሰጠኝ ነው። ምን ነው?
ከማይራና ግንባታ አስታና ውስጥ ከፍተኛ ደረጃ ላይ ላለ ሰው ስራው ተሰጥቶ ከመጀመሪያ ጀምሮ ሊያስጨርሱት እንደሆነ አሉባልታ ሰምቼ ነው።
ማርያን ግንባታ የላቲፍ ኩባንያ።
አዎ፣ በማንኛውም ሰዓት ላይ ሊያስወጡ ይችላሉ። ስለዚህ ተጠንቀቅ።
የእኔ ስም እኮ ኦልታን ካሲፎግሉ ነው። ኤልማስ ደግሞ ምንም ነገር ላይ ያለ ጥንቃቄ አልሰራም። እስኪ የሚያስወጣኝን ደግሞ አብረን እናየዋለን።
እሺ እንግዲህ እኔ ማር፣
ግን ለማስጠንቀቂያው አመሰግናለሁ። ትልቅ ነገር ነው ያደረግሽልኝ።
ምንም አይደለም። ልክ እንደሰማሁኝ ነበር ደውዬ ነገርኩ። እንገናኛለን።
ምንድን ነው?
እንኳን ደህና መጣህ አቶ ኦልታን።
እንኳን ደህና ቆዩ። ይህንን የመኪና ዕቃ ማስቀመጫ ውስጥ
እሺ አቶ ኦልታን።
አብዱሽ የት ነው ያለው?
ሆቴል ነው ያለሁት አቶ ኦልታን፣ ያንተ ቢሮ ነው ያለሁት።
ኢቦ የት ነው ያለው?
እሱም እዚህ ነው።
እሺ፣ የትም ቦታ እንዳይሄድ ጠብቀው። እኔ አሁን ወደዛ እየመጣሁ ነው።
እሺ አቶ ኦልታን።
አብዱስ፣ አዲሶቹን ፋይሎች ልታመጣልኝ ትችላለህ?
እሺ።
ኡፍ እህቴ።
አቤት።
መሄዴ ነው። ወደ ስራ ልሄድ ነው።
ቆይ ቆይ ኡሚት፣ የሆነ ነገር ልጠይቅህ። ለረዥም ጊዜ ልጠይቅህ ፈልጌ ነበር። የስራ ቦታ የት ነው ያለው? ንገረኝ። የት ነው የምትሰራው?
ያው ምን ነበር? በአካልኮይ ውስጥ ነው ያለው። አዎ እዛ ነው።
ይገባኛል፣ በአካልኮይ ውስጥ ነው፣ ግን አድራሻው ምንድን ነው አላውቅም። አስፈላጊ ከሆነ መጻፍ ይኖርብኛል።
በሕግ አምላክ የመንገድ ዳር አድራሻ ምን ያደርግልሻል? እንግዲህ ከባቡር ስትወርጂ ረጅም መንገድ ነው፣ የሆነ ኢንዱስትሪ ነው፣ ትንሽ ይርቃል። ከዛ ከወረድሽ በኋላ ከጀርባ ያለው ነው። አይጠፋሽም እህቴ።
አይ በሕግ አምላክ ኡሚት፣ እንዴት አድርጌ ነው ላገኘው የምችለው? አድራሻውን ጻፍልኝ እንጂ።
ውስብስብ ነው። ምን ልታደርጊ ነው? በድንገት አድራሻ ልጠይቂኝ ነው? እሺ አድራሻ እልክልሻለሁ። አሁን ረፍዶብኛል። በቃ እንገናኛለን።
አሪፍ ቲቪ ነው፣ ገዛዋለሁ።
እንደምታየው ሶስቱም አሪፍ ናቸው። አንዱ ውስጥ ለሳሎንና አንድ ላይ ለመኝታ ቤት አለ።
እንግዛቸው በቃ። ያ ማጫወቻ ይሰራል እንዴ?
አዎ አሪፍ ነው፣ በደንብ ይሰራል።
እሱንም እገዛዋለሁ በቃ።
ከፈለጋችሁ እሱንም መውሰድ ትችላላችሁ።
አይ እነሱን ለመጻሕፍት ቤት ስጫቸው። እነዚህ የታዋቂ ሰዓሊ ስዕሎች ናቸው እንዴ?
አይ
አዎ፣ ታዋቂ ሰዓሊ ናት የሳለችው። ጨረታ ላይ ነው የገዛናቸው።
ከጨረታ ላይ ስዕሎቹንም ወስዳቸዋለሁ።
አይ እነሱን እንኳን መሸጥ ይከብደናል፣ በጣም ውድ ናቸው።
እህቴ በነፃ አይደለም እኮ ገንዘብ እንከፍላለን።
ካልክ እንግዲህ እሺ፣ ምን ይደረጋል። ግን አሁን በርካሽ ለመግዛት እንዳትሞክር።
እሺ እህቴ፣ እስቲ ነጮቹን ዕቃዎች እንመልከት።
እኔ ላሳይ እችላለሁ።
አይ እኛ ነጮቹን በጭራሽ አንሸጣቸውም።
እዚህ እኮ ደህና ገንዘብ የሚያወጣ ብዙ ነገር የለም፣ ስዕሎቹ ብቻ ናቸው።
ቆይ ቲቪዎችን አላያቸውም? የሙዚቃ ማጫወቻውስ? ምንድን ነው የምታስበው? ሌላ ምንድን ነው የምትፈልገው? ንገረኝ። እሺ።
እሺ እንግዲህ ማውጣቱን ጀምር።
ቆይ ምንድን ነው አክስቴ?
ዝም በይ።
ይኸው።
ይሄ በጭራሽ አይበቃም። 500 ጨምር።
አይ ከዚህ በላይም አልችልም።
ለምንድን ነው የማትችለው?
እመቤት አልችልም። በቃ እጎዳለሁ።
ኧረ እባክህ ስጠኝ፣ ስጠኝ።
300።
400።
300። ከዛ በላይ ልሰጥሽ አልችልም።
አይ እንደዛ ከሆነ ተወው በቃ። ሌላ የሚሸጥለት ሰው እፈልጋለሁ።
እሺ እሺ እሺ፣ ይኸው በቃ።
አመሰግናለሁ።
አክስቴ ምንድን ነው የምታደርጊው? እቃው እኮ ብዙ ገንዘብ ያስወጣ ነበር።
የሺም አንዳንዴ በስርዓት ማሰብ አትችይም ማለት ነው። ሌባ ፍሪጅ ሲሰርቅ አይተሽ ታውቂያለሽ እንዴ? አታውቂም። ምክንያቱም ሌቦች ቀለል ያሉ እቃዎችን ነው የሚወስዱት። ካለበለዚያ እንዴት ተሰረቅን ማለት እንችላለን? ኧረ እባክሽ ጭንቅላትሽን ትንሽ አሰሪ። ስንቴ ነው ቆይ ስለዚህ የምናወራው?
ልክ ነሽ። ውይ ግን ለምንድን ነው ስለዚህ ነገር ያላሰብኩት?
ስለምትቸኩይ ነው ውዴ። መጀመሪያ የመጣልሽን ሀሳብ ነው የምታደርጊው። ከማድረግሽ በፊት ግን አስቢ። እንደዚህ እያደረግኩኝ ነው፣ ግን ከዛ በኋላ ምንድን ነው የሚሆነው የሚለውን ነገር በደንብ ማሰብና ማሰላሰል አለብሽ።
በጣም የምትገርሚ ሴት ነሽ በእውነት በጣም ነው የማደንቅሽ። ጎበዝ አክስቴ፣ በጣም ጎበዝ።
በይ በይ በይ፣ አሁን ሂጂና እላይ ያሉትን ክፍሎች አመሰቃቂ።
በዚህ ዝናብ መቼም መኪና አናገኝም።
እሺ እንደዛ ከሆነ ምንድን ነው የምናደርገው? እንራመዳ፣ አውቶቡስ እንጠብቅ።
ኡፍ፣ ለምንድን ነው ግን እኔ መኪና የሌለኝ? ለምንድን?
እንደዚህ ብለሽ ነው ራስሽን የምትጠይቂው? በደንብ ጠይቂው። ለምንድን ነው ሁሉም ሰው መኪና ኖሮት አንቺ ግን የሌለሽ?
አንቺ ግን በጣም ማውራት ትወጃለሽ። ቤት ከመሄዳችን በፊት ከባብ እንብላ እንዴ? አምሮኛል። ገንዘብ ደግሞ የለንም።
ገና እኮ 6 ሰዓት አልሆነም። ምን ይሻለናል?
እስከዛ ድረስ ሰዓት ይኖረናል።
እሺ።
ወይ ፈጣሪ ሆይ፣ ምንድን ነው? ለምንድን ነው በሩን ክፍት የተውት? ቤት ውስጥ ሌባ ገብቷል። ሚንቶን የት ናት? ወይኔ ክሬሞቼ፣ ክሬሞቼ!
ወይኔ
ወይኔ ኡሚት፣ በጣም ነው የምታስገርመኝ። ቆይ ደግሞ እዚህ ምን ታደርጋለህ?
ክሬሞቼስ? ክሬሞቼ በሙሉ ጠፍተዋል። ወይኔ አምላኬ! ወይኔ ወይኔ! አሁን ምንድን ነው የማደርገው? አይ ለአቶ አሰፍ ምንድን ነው የምለው? ምን ላደርግ ነው? ምንድን ነው የሚሻለኝ?
ኡሚት
እህቴ
እዚህ ምን ታደርጋለህ?
እህቴ፣ ቆይ አንቺ እዚህ ምን ታደርጊያለሽ?
ምን ላድርግ ታዲያ? ተከተልኩህ። ለምንድን ነው ስራ ያልሄድከው? ለምንድን ነው ወደዚህ የመጣኸው? እዚህ ምን ትሰራለህ?
እህቴ ስሚ እህቴ፣ እኔ የምሰራበት ቦታ እኮ እዚህ ነው። እኔ ስራ አልሄድም። እዚህ ነው እኮ ክሬሜን የምሰራው። ከዛ በኋላ ያው እሸጣቸዋለሁ።
ቆይ ኡሚት፣ ጠዋት ላይ ስራ ለመሄድ ብለህ ወደዚህ ነበር የምትመጣው? ለምንድን ነው የምትዋሸኝ? ቆይ ይህች ሴትዮ እንዴት ነው ከዚህ ሴትዮ ፍቃድ ያገኘኸው? እንዴት ነው ያሳመንካት? ምን ብልሃት ነው?
እሷ እኮ ፍቃድ አልሰጠችኝም እህቴ። እንዴት አድርጌ ነው ላሳምናት የምችለው? በመስኮት በኩል ነበር እኮ እየገባሁ የምሰራው።
በመስኮት በኩል? እንዴት ነው በድብቅ የምትሰራው? ኡሚት፣ በህግ አምላክ ምን እያደረግክ ነው? የእውነት ግን ምን አይነት ችግር ውስጥ እያስገባኸኝ እንዳለ ታውቃለህ? አስቸጋሪ ነገር ውስጥ ነው የጣልከኝ እኮ። ለምንድን ነው እንደዚህ የምታደርገው?
እህቴ ያው ግዴታ ነበር። ሁሉም እቃዎቹ እዚህ ነበሩ። ሁሉም እዚህ ነበር። ገንዘብ ከየት ላመጣ ነው ታዲያ ጉዝዴ?
ኡሚት ግን በጣም አናደኸኛል፣ በጣም አናደኸኛል። ተናድጃለሁ፣ አናደኸኛል።
ነግሬሽ ነበር፣ እንደዛ ማድረግ ግዴታዬ ነበር። ድጋሜ መሳሪያዎቹን መግዛት አልችልም ነበር። ለዚህ ገንዘብ ማውጣት አልቻልኩም። እኔ እንደውም ገንዘብ እሰራለሁ ብዬ ግን አሁን ባዶዬን ቀርቻለሁ። ሌባ ቤት ገብቶ ሁሉንም ነገር ወስዶብናል። ይህ እስቲ
ውይ ኡሚት፣ ውይ ኡሚት፣ በእውነት ኡሚት በጣም ታበሳጫለህ።
እህቴ፣ ለዚህ እኮ ቅድሚያ ነበር የከፈሉኝ። ነገ ነው የሚደርሰው። ሁሉም ነገር ዝግጁ ነበር፣ ግን በሙሉ ተሰረቀ። ቆይ እሺ፣ አሁን ምን ላደርግ ነው? ያዘዙትን ሰዎች ምን ላደርጋቸው ነው?
እሺ፣ እንደውልላታለን፣ በቃ እናስተላልፈዋለን፣ በደንብ እናናግረዋለን።
ምን ላደርግ ነው?
አላውቅም፣ እውነት ምንም አላውቅም ኡሚት፣ አሁን በእውነት አላውቅም።
የሰራሁትን ገንዘብ ይዤ ልጄ ጋር ልሄድ ነበር ያሰብኩት። አሁን ምንድን ነው እሺ የማደርገው እህቴ?
አታልቅስ፣ ችግር የለውም። እሺ አታልቅስ፣ በቃ አታልቅስ።
ልጄ በጣም ናፍቃኛለች እህቴ፣ በጣም ናፍቃኛለች።
አውቃለሁ። ማለቴ እኔም የምችለውን በሙሉ እያደረግኩኝ ነው፣ እመነኝ። አብረን የሆነ መላ እንፈልጋለን። እሺ ማልቀስን ግን አቁም። አታልቅስ፣ ከዚህ በኋላ አታልቅስ፣ አታልቅስ።
ትከሻዬን በጣም እያመመኝ ነው። ምን ነካሽ? ተረጋጊ እንጂ።
ቆይ እነሱ የት ነው ያሉት?
ቤት ናቸው። አይ ግን የት እንዳሉ ነው አላውቅም። ብቻ ግን ቤት አይደሉም እህቴ።
ማን ይሄን ያደረገው?
እዚህ ቤት ሌባ ገብቶ ነበር። አይታይሽም እንዴ?
አይ አላየሁም፣ አላየሁም። እሺ በቃ ና አሁን ከዚህ ቦታ እንሂድ።
ምን? እሺ
እኔ የምልሽ ግን ለምንድን ነው አንድ ሰው ስልኩን የሚተወው?
አክስቴ አስቸኮልሽኝ እኮ፣ በጣም ነው ያስቸኮልሽኝ። በወከባ መሀል ረሳሁት።
ለምንድን ነው እኔ ላይ የምታሳብቢው? እስቲ ትኩረቴ ተስቧል ለምን አትይም? አሁን ልክ አይደለሁም አትይም? ስልኩን ቶሎ ብለሽ አግኘው። አሁንስ እዚህ ቤት ውስጥ መሆን ደብሮኛል።
እሺ አክስቴ።
ኡሚት በላ።
እሺ እሺ፣ መጣሁ።
እንግዲህ በል ተዘጋጀው፣ ልትጀምር።
አክስቴ እያየሽ ነው? እነዚህ ሌቦች ናቸው ቤቴን ዘረፉኝ። አየሽ፣ አውቄው ነበር፣ የእውነት አውቄው ነበር። ሌላ ማን ሊዘርፈኝ ይችላል? እቃዎችን መውሰድ አልቻልክም። ስለዚህ እዚህ መተው ነበረብህ አይደል? በጣም ያሳፍራል፣ በጣም ያሳፍራል። እህትና ወንድም ሌቦች ናችሁ።
አንቺ ደግሞ ምንድን ነው የምታወሪው? የምን ሌባ ነው? የሌለ ነገር አታወሪ።
ምንድን ነው እያልክ ያለኸው? ምንድን ነው የምታወራው? ቤቴ ገብተህ ዘርፈህ ደግሞ እንደዚህ ታናግረኛል?
እሺ በልና እንሂድ። ይቅርታ አሁን ግን አልችልም።
የት ነው የምትሄጂው? የትም መሄድ አትችይም። አሁኑኑ ፖሊስ ጥሪ፣ ፖሊስ ጥሪ፣ አሁኑኑ ፖሊስ ጋር ደውዪ።
እሺ ደውይላቸው፣ ደውይላቸው። በእውነት እንደውም ፖሊሶች እንዲመጡ እፈልጋለሁ። በይ ደውይላቸው።
ደዊ፣ አዎ ደዊላቸው። እንደውም እኔ ክሬሞቹ በሙሉ ተሰርቀዋል። መጥተው ምስክርነት ይውሰዱ።
ክሬሞቹን በድብቅ ቤቴ ውስጥም ገብተህ ክሬም ትሰራ ነበር።
አዎ አዎ።
ለነገሩ ለምንድን ነው እንደዚህ የምገረመው? ምን ይገርማል፣ እህትም ልክ እንዳንተ ሌባ ነች።
ስሚ አንቺ ስነ ስርዓትሽን ያዢ። እሺ እኔ በጣም ብዙ ጊዜ ደጋግሜ ነግሬሻለሁ። እኔ ከአንቺ ጋር ችግር የለብኝም። ከአንቺ ጋር ካለው ሰውዬ ጋር ነው ችግሬ። ስለዚህ ለአንዴና ለመጨረሻ ጊዜ ወስኚ። ከእሱ የምትወስጂውን ገንዘብ ውሰጂና ጥፊ። እኔ እሱን አዋርደዋለሁ። ያን ያጠገቡ ካለሽ አንቺንም አዋርድሻለሁ። ስለዚህ የሚበጅሽን አድርጊ።
ሲጀመር አንቺ ሙራትን ምንም ልታደርጊው አትችይም፣ አትደርሺበትም።
ይኸውልሽ ስሚ የሺም፣ በእውነት ግን አንዳንዴ አንቺ ፊት ቃላቶች ያጥሩኛል። የምልሽን ነገር አንዴ እንኳን ልትረጃ አትችይም። ይሄ ሰውዬ ግን አንቺ ላይ አልማገጠም እንዴ? ሰርጋችሁ ሐሰተኛ አልነበር እንዴ? በጣም የሚያሳዝነው ነገር ደግሞ ለኦይኩ እንኳን ጥሩ አለመሆኑ ነው። የራሱ ልጅ እንኳን ዞር ብሎ አያያትም። ንገሪኝ የሺም፣ ለምን ብለሽ ነው እሱን የምትደግፊው?
የኦይኩን ስም አትጥሪ። ስለ እሷ ምንም ነገር አያገባሽም። እሷ የኔ ልጅ ነች።
ወይዘሮ የሺም ተረጋጊ። ይኸውልሽ እኔ መስመር መጣስ አልፈልግም፣ ግን እች ሴትዮ የምትናገረው ነገር በሙሉ እውነት ነው።
ውይ ብልጥ ሰዎች እኮ ደስ ይላሉ። አመሰግናለሁ። በል ኡሚት በል።
ለመሆኑ ማነኝ ብላ ነው የምታስበው? ማነችና ነው? ፖሊስ ነው የምጠራው። በእውነት ፖሊስ ነው የምጠራው።
የሺም በቃ አልኩሽ፣ በቃ ተረጋጊ። ሴትየዋ ያለችውን አልሰማሽም? የእኔ ችግር ከአንቺ ሳይሆን ከእሱ ነው ብላሽ ነበር። እስቲ ጭንቅላትሽን ተጠቀሚ። እሷ የምትለውን ነው የምታደርገው። የሺም አዳምጪኝ። ያንን የማይረባ ባለቤትሽን ልትፈታው ነው። እኔ አንቺም ብሆን ኖሮ አዲስ ቤት መፈለግ ጀምራለሁ። እሱ እንደሆነ እንደማያዋጣሽ ብዙ ጊዜ ነግሮሻል። ስለዚህ ብልጥ መሆን ጀምሪ። በቃሽ።
የምትናገረው ነገር ሁሉም ነገር እውነት እንደሆነ አውቃለሁ። የኤቲኤም ካርዶቹን በሙሉ አዘግቷቸዋል። እና ቆይ እንዴት ነው ቤት ልገዛ የምችለው?
የሺም የኔ ውድ ይህንን ተመልከች።
እኔ በጭራሽ ለልጆች 5 ሳንቲም አልተውም።
ከታዋቂው ጠበቃ አፍ የወጣ ያልተጠበቀ ንግግር። አብዛኛውን ጊዜ ከቤተሰቡ ጋር በመጣላት የሚታወቅ ጠበቃ ሲሆን ታሪክ የነርሶይ ስማቸውን መቀየር የፈለጉትን ሁለቱን ልጆቹን ከውርሱ ሰርዟቸዋል። ታሪክ የነርሶይ ሁሉንም ሀብቱን ለመጨረሻ ልጁ ኦይኮ የነርሶይ እንደሚተውላት ይፋ አድርጎ ነበር። ሌሎች ሁለቱ ልጆቹ ምንም እንደማያገኙ ተናግሯል።
ወይኔ አክስቴ በስተመጨረሻ ተረጋግጧል። ውይ አምላኬ ይመስገን።
በጣም ትገርሚያለሽ የሺም፣ ሀብታም እኮ ነሽ።
ውይ አምላኬ ይመስገን። ውይ ሀብታም ነኝ በቃ።
ደግሞ ዶላር ነው ያገኘሽው። አምላክ ይመስገን።
ውይ ሙራት ገንዘቡን በሙሉ ለኦይኩ ነው የተወላት።
በጣም ደስ የሚል ነው።
በእውነት አምላኬ ይመስገን። እንዴት ደስ እንዳለኝ።
እንዴት ታዲያ ደስ አይልሽም? ምንም ነገር ሳታደርጊ ብዙ ገንዘብ ነው ያገኘሽው።
በጣም ጥሩ ነው። ውይ
የሺም ሙራት ያለውን ሀብት በሙሉ ለኦይኩ ነው የተወላት። ግን ቆይ በኋላ ላይ ተስፋ የሚቆርጥ ከሆነስ?
ቆይ እንዴት?
እኔ አላውቅም።
ምንም አይነት ችግር የለም።
የስለላ ፕሮግራም አለ አይደል?
አዎ ልክ ነበርክ። እንዴት እንደሆነ ባላውቅም ተመልሶ ተጭኗል።
እና አወጣኸው እንዴ?
አዎ።
ይህንን አይተሃል?
አዎ አይቼዋለሁ። ምንም ነገር የለውም። ኮምፒውተር፣ ስልክ፣ ታብሌት በሙሉ ተጸድቷል። አሁን ሰላም ነው። አሁን በሰላም መጠቀም ትችላለህ።
ጥሩ ሀካን፣ አመሰግናለሁ።
ሌላ ምንም የምትጠይቀኝ ነገር ከሌለ
ገንዘቡን በፍጥነት በኤኤፍቲ ባንክ አሁን ልክልሃለሁ።
ምንም አያስቸኩልህም አቶ ታሪክ። እንደተመቸ ላክልኝ። መልካም ቀን።
እሺ በቃ በጣም ነው የማመሰግነው። በቅርብ እንገናኛለን። አይ ጉዝዴ ጉዝዴ፣
በል አሁኑኑ ንገረኝ ታሪክ፣ ምንም አይነት ጊዜ እንዳትፈጅ።
ሰላም ጉዝዴ፣ በስለላው ፕሮግራም ሶፍትዌር ልታሸንፊኝ ነበር፣ ግን አልተሳካልሽም ጉዝዴ። ሊሆን አይችልም። በምንም አይነት መንገድ ሊሆን አይችልም። ለምን እንደሆነ ታውቂያለሽ ግን? ምክንያቱም እኔ ሁልጊዜ የምታደርጊውን ቀድሜ መገመት እችላለሁ። እንግዲህ እንደዛ ነው። እኔን አታሸንፊኝም፣ መቼም ቢሆን አታሸንፊኝም ጉዝዴ። ስለዚህ ተስፋ ቁረጭ፣ ተስፋ ቁረጭ።
ለአንድ ሰከንድ እንኳን እፍረት ይኑር ታሪክ። በል ደህና ሁን፣ ቻው።
እነሱ ምንድን ናቸው
ምን እንደሆነ አላውቅም። ሙራት እነዚህን ልኳል።
እንዴ? አሁን ደግሞ ምንድን ነው የላከው?
በጣም ቆንጆ ነው። አየሽ፣ ኦይኩ በደንብ ይንከባከባታል፣ ግን ለእኔ ምንም ነገር አያደርግም። የልጁ እናት እኮ ነኝ፣ እናቷ ነኝ። አንድ ነገር እንኳን አያደርግም። በጣም እኮ ነው የሚገርመው።
ተይ ተይ፣ ተረጋጊ። መረጋጋት አለብሽ። ቀስ በይ።
ሄሎ ማሬ። አዎ ቆንጆ ቆንጆ ነገሮች ነው የላከው። ኦይኩም እንደሚመቻት እርግጠኛ ነኝ። ደስ ይላል፣ ወድጄዋለሁ። ውይ አሁን ተኝታለች። ስትነሳ ታናግራታለሽ። እሺ? በጣም ጥሩ።
በደንብ እንደሱ።
አቶ ቶልጋ ተላላኪው እቃውን ይዞ መጥቷል።
እሺ ውሰጂው። እና ታዲያ ለምንድነው የምትነግሪኝ?
አንተ ነህ መውሰድ ያለብህ።
ግዴታ እኔ ነኝ መውሰድ ያለብኝ? እሺ አስገቢው።
እባክህ እዚህ ጋር ፈርም። መልካም ቀን።
መልካም ቀን። ሰዎች ይቅርታ፣ አንድ ደቂቃ ልትሰጡኝ ትችላላችሁ?
እሺ።
ኤጂ እባክሽ ከኢንተርኔት ጋር ተገናኝቶ የማያውቅ አንድ ኮምፒውተር ማግኘት ትችያለሽ?
እባክሽ ምንም ነገር ያልተከፈተበት።
እሺ። ይሄው።
አመሰግናለሁ።
አሁን መሱት ለኦዛን ስለኛ ዜናውን ሲነግረው ኦዛን እንደሞትኩ ነው የሚያውቀው አይደለ? በጣም ነው የሚፈራው። ከዛ ሲፈራ ደግሞ ምን ይሆናል? ይደውላል።
አባዬ አይሆንም፣ አባዬ አይሆንም፣ አይሆንም፣ አባዬ አይሆንም።
እንዴት አድርጌ ነው የት እንዳለ የማውቀው? እሱ ቤት ሂድና እናቱና አባቱን ፈልግ። ሁሉም ቦታ ፈልጋቸው።
ኢቦ የት ነው ያለው? መልስልኝ፣ እየጠየኩህ ነው ያለሁት አብዱሽ። ኢቦ የት ነው ያለው?
ኢቦ ጠፍቷል አቶ ኦልታን፣ የት እንደሄደ አላውቅም።
የት እንደሄደ አላውቅም ማለት ምን ማለት ነው? ምን ማለት ነው ጠፋ ማለት? ከእይታ እንዳይወጣ ጠብቀው ብዬ አልነበረም እንዴ?
አንተን እያናገርኩ እያለ እዛ ጋር ቁጭ ብሎ ነበር። ከዛ ግን ወይዘሪት ዜሊስ።
አብዱሽ እባክህ የሌለ ምክንያት አትስጠኝ እሺ። ከየትም ፈልገህ እንድታገኘው እፈልጋለሁ።
አቶ ኦልታን ስማኝማ።
ውጣ አብዱሽ፣ ከዚህ ውጣ። ኢቦን ማግኘት የማትችል ከሆነ ከዚህ በኋላ ፊትህን ማየት እንደማልፈልግ እወቅ እሺ። ውጣልኝ!
አቶ ታሪክ
ምንድን ነው የምትጠብቂው? ዘይነብ ተንቀሳቀሽ።
ክብርት ዳኛ ቤት አይደለችም። በኋላ ና።
እኔ 10 ጊዜ መመላለስ አልችልም ዘይነብ። በለው ይሄ በጣም ቆንጆ ቤት ነው። ይሄን ቤት ከየት ነው ያገኘሽው? የማን ቤት ነው?
ምን አገባህ ታሪክ? አንተ ምን ጨነቀ? ምን ልታደርግ ነው? ከዚህም ቤት ልታባረረን ነው እቅድህ?
ብፈልግ እኮ ማድረግ እችላለሁ ጉዝዴ፣ ግን ያው በጣም ታሳዝኛለሽ።
እዚህ ምንድን ነው የምታደርገው?
ልጆችሽን ከውርሴ ላስወጣ ነው። ይኸው ውሉን በደንብ አድርገሽ ማየት ትችያለሽ።
ይሄንን ለመላው ዓለም ተናግረሃል፣ እኛም አይተናል። አዎ፣ ለምንድን ነው እዚህ ድረስ የመጣኸው? ምን ፈልገህ ነው?
እንደምታዩት ገምቻለሁ፣ ግን አንቺን ማግኘት ፈልጌ ነው። ልጆችሽ ትንሽ ዳቦ ሲያስፈልጋቸው እንዴት እንደምትሆኝ ሳስብ ነበር። ስለዚህ እንዴት እንደምትኖሪ ማየት ፈልጌ ነው።
በዚህ ዓለም ውስጥ ሞት አለ። አትፈራም እንዴ ታሪክ? ምንድን ነው ይሄ ሁሉ ነገር?
እኔ ረጅም ጊዜ ነው የምኖረው ጉዝዴ፣ ገና አልሞትም።
እየሞትክ እኮ ነው ታሪክ።
ውሃ ላመጣልህ እችላለሁ።
አይ እኔ አመጣለታለሁ።
አቤት የሽም።
ሙራት፣ ለምንድን ነው የምታስለው?
ጉዝዴ ጉንፋን አስይዛኝ ነው።
ጉዝዴ ጋር ምን ልታደርግ ሄደህ ነው?
ልጆቿ ገንዘብ እንደሚያስፈልጋቸው ራሴ በአካል ልነግራት ፈልጌ ነው። ቻው በቃ።
ለምንድን ነው እንደዚህ የምታይ?
የሺም፣ አንቺ ከብዙ ሰው ጋር ግንኙነት አቋርጫለሁ ብለሽ ነግረሽኝ ነበር። የአሁኑ ግን ያን ያህል ቀላል አይደለም። እርግጠኛ ነሽ ግን?
እርግጠኛ ካልሆንኩስ ግን አክስቴ፣ ቆይ ሌላ ምን አማራጭ አለኝ? እኛን እያስቸገረ እንደሆነ አይታይሽም እንዴ? ለምንድን ነው አሁንም እንደዛ የምታይኝ? ልጆቹን እኮ ነው የካደው። ያለው ነገር በሙሉ ለኦይኩ ነው የተወላት። እሺ እናስ ለእኔ ምን ይጠቅመኛል? ገና 20 ዓመት ቢሆንስ ምን ያደርግልኛል? እስከዛ ድረስ የሱን እጅ እያየሁ ልኖር ነው? እኔ አሁንስ በቃኝ አክስቴ፣ ሁሉም ነገር በጣም ሰልችቶኛል። እሺ ለኦይኩ አስቦላታል፣ ግን እኔስ? ቆይ እኔ ስሆን ምንም አይደርሰኝ? ለምን? እኔ ለመቅጣት ሲል ነው ይህን ሁላ ነገር የሚያደርገው።
እሱማ ትክክል ነሽ፣ ግን በዚህ ነገር እርግጠኛ ነሽ? ማለቴ ልታደርጊው ትቻለሽ?
እንደማደርገው እርግጠኛ ነኝ።
ወይዘሮ የሺ እንኳን ደህና መጣሽ።
ሰላም፣ እንዴት ነሽ? አመሰግናለሁ። ወደ ላይ መውጣት ፈልጌ ነበር። ምነው አይሰራም እንዴ? እየተንቀሳቀሰ አይደለም።
አይ በካርድ ብቻ ስለሚሰራ ነው፣ ለዛ ነው።
ውይ ረሳው፣ ሀሳቤ ሌላ ቦታ ነው። ሙራትን ለማግኘት ወደ እሱ ጋር ልወጣ ነበር። በእግሬ ያንን ሁላ ደረጃ መውጣት አለብኝ?
አይ እኔ አግዝሻለሁ፣ ችግር የለም። አቶ ሙራትን ለማግኘት ከሆነ በዚህ ካርድ ተጠቅመሽ በአሳንሰሩ መሄድ ትችያለሽ። ግን አቶ ሙራት ቢሮ ውስጥ ያለ አይመስለኝም። ስለዚህ ይህን ካርድ ሰጥሻለሁ። ከዛ ሁሉንም በሮች ይከፍትልሻል። የዛኔ ማረጋገጥ ትችያለሽ።
በጣም ነው የማመሰግነው። መልካም ቀን።
ምንም አይደለም። መልካም ቀን።
ቆይ ግን እስካሁን ድረስ ለብሔራም ስለ ኪራዩ አልነገርሽው?
ውይ ረሳሁት።
ውይ በሕግ አምላክ ምን ማለት ነው ረሳሁት ማለት?
እባክሽ ጉዝዴ።
ግን ይህንን እኮ ረዥም ጊዜ ስነግርሽ ነበር።
ለምንድን ነው ግን እንደዚህ የምታካብጂው?
ስንት ጊዜ ነው የምነግርሽ? ክፍያውን ካልከፈልኩኝ እዚህ ቤት ውስጥ መኖር አልችልም።
ውይ አንቺ ግን በእውነት በጣም ችክ ያልሽ ሰው ነሽ። ታዩ በቃ።
እኔን የማታውቂኝ አታስመስይ።
እሺ እሺ፣ በቃ እነግረዋለሁ። እሺ እሺ እሺ።
ኦሚት ኬክ ሰርቻለሁ። ትፈልጋለህ እንዴ?
አላውቅም፣ ጠይቂያቸው። የሚበላ ሰው ካለ ይዘሽ ነይ።
አንተ አትበላም እንዴ?
አይ እኔ ምንም አልፈልግም ዘይነብ።
አይ አመሰግናለሁ ውዴ። እሺ
በኋላ እበላለሁ። እነግረዋለሁ ትያለሽ፣ ግን እስካሁን አልነገርሽውም።
ጉዝዴ እነግረዋለሁ ብዬ ነበር። ውይ ረስቼው ነው በቃ።
እንዴት አመሸሽ አክስቴ ጉዝዴ?
ቶልጋ፣
ቶልጋ ውዴ እንኳን ደህና መጣ።
አመሰግናለሁ። እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
እንኳን ደህና መጣ።
እንኳን ደህና መጣ ቶልጋ።
ግን ብዙ መቆየት አልችልም። ይቅርታ አድርግልኝና የሆነ የማሳይሽ ነገር ብቻ አለኝ። ከዛ ሄዳለሁ።
ምንድን ነው እሱ?
ኮምፒውተር ማግኘት እችላለሁ?
አዎ እዛ ጋር ነው። እባክህ አትቁም እንጂ ቁጭ በል ቶልጋ።
ዛሬ ስራ ሆኜ እንደዚህ አይነት ነገር ደርሶኝ ነበር። ይሄንን ማን እንደላከው አላውቅም፣ ግን የተለያዩ ምስሎች አሉበት። ቆይ ልክፈተው።
መጥፎ ነገር ነው እንዴ?
አይ አይ አይ፣ ያን ያህል የሚያስጠላ አይመስለኝም። ስታዩ ደስ ይልሻል።
አሁን መሱት ለኦዛን ስለኛ ዜናውን ሲነግረው ኦዛን እንደሞትኩ ነው የሚያውቀው አይደለም? ምንድን ነው የሚሆነው?
አአ
በጣም ነው የሚፈራው። ከዛ ሲፈራ ደግሞ ምን ይሆናል? ይደውላል።
ይሄ ካን አይደል እንዴ?
አዎ በሕይወት አለ።
የእውነት በሕይወት አለ?
ምንድን ነው ይሄ? ቆይ
አባዬ ኦዛን ገዳይ እንዲመስል ፈልጎ ነበር እና ይህንን ተጠቀመ። እውነታው ግን ኦዛን ማንንም ሰው አልገደለም። ኦዛን ምንም አይነት ጥፋት የለበትም።
የሺም፣
እንኳን ደህና መጣ ማሪ።
እዚህ ምንድን ነው የምታደርጊው?
ሙራት፣
እዚህ ምንድን ነው የምታደርጊው? ምንድን ነው የምትፈልጊው?
አንተን እፈልግሃለሁ። በጣም ነው የናፈከኝ። ያለ አንተ መኖር አልችልም። በጣም ነው የምወድህ።
በድጋሚ ልጠይቅሽ፣ ምን ልታደርጊ ነው?
ሙራት፣ እኔ እፈልግሃለሁ።
የሺም፣
አንተም እኔን ትፈልገኛለህ። አትከራከር። አብረን የምናሳልፋቸው ቆንጆ ምሽቶች ታስታውሳለህ አይደል?
አቁሚ።
እነዛ ደስ የሚሉ ጊዜያቶች።
ስሚ የሺም፣ አሁን
ዛሬ ምንም ማውራት የለም፣ ምንም መጨነቅ የለም፣ ምንም ማሰብ የለም፣ ምንም ችግር የለም። እኔ እናንተ ብቻ ነን። ዛሬ ልዩ ጊዜ ይኖረናል። ላሳለፍናቸው ጥሩ ጊዜያት እና ለወደፊታችን ጽዋችንን እናንሳ። እባክህን እሺ በል።
እኔ አሁን መታጠቢያ ቤት ልሄድ ነው።
አይ የት ነው የምትሄደው? በኋላ ሻወር መውሰድ ትችላለህ።
እመለሳለሁ። ትንሽ
እሺ፣ ችግር የለውም። በደስታ ሙት፣ ከፈለክም ደግሞ በነፃነት ሙት።
የኔ ውድ ጉዝዴ፣ በጣም ነው ደስ ያለኝ።
በጣም የሚገርም ነገር ነው። ከዚህ በኋላ ሁሉም ነገር አበቃ።
ውይ እንኳን ደስ አለሽ።
እህቴ።
ወይኔ ምን ያህል ደስተኛ እንደሆንኩ አታውቂም።
እህቴ ድኗል። የኛው እዚህ ነጻ ወጥቷል። በቃ ድኗል። ደስ ይላል።
ውይ ቶልጋ፣ በዚህ ሰዓት ምን እንዳደረግክ የምታውቅ አይመስለኝም፣ ግን ቀናችንን በጣም ነው ሰላም ያደረግክልን። በጣም ነው የምናመሰግነው። በጣም እናመሰግናለን። ትልቅ ነገር ነው ያደረግከው።
ቶልጋ፣ በነገራችን ላይ ምን እንደምናደርግ ስላላወቀን ነው። ላሳየን ጸባይ በሙሉ ይቅርታ አድርግልን።
ደስ ሊላችሁ ይገባል። ይህ እኮ መልካም ዜና ነው።
እና ይህንን እኮ ኦዛን ማወቅ አለበት።
ወይ ቆይ፣ እሺ ስልኬ የት ነው ያለው?
በቃ በቶሎ እንንገረው ጉዝዴ፣ እንንገረው።
ቆይ።
እማዬ ስሚኝ፣ እኔና ብሔራም
ሙራት ማሬ፣ አሁን ልትሄድ ነው እንዴ? ለነገሩ ጥሩ ጊዜ ነው። በጣም ነው ያሰቃየኝ፣ ግን ያዋጣል። በእውነት ነው የምልህ፣ ያንተን ሐውልት ከጥቁር ግራናይት ነው ማሰራልህ። ከዛ የገዛ ልጁን ኦይኩን በደንብ ሳያገኛት የሞተው ሙራት የነርሶ ተብሎ እንዲጻፍበት አድርጋለሁ። ግን ለምን በዚህም ሆነ በዛ ይሄኔ ነው የሚሆን። ሁሉም ተንቀሳቃሽና የማይንቀሳቀሱ የሙራት ታሪክ ንብረቶች በዚህ ድርጅት አስተዳደር ስር ይሆናሉ። ከሞተ በኋላ ኦይኩ የነርሶይ ለትምህርቷ፣ ለቤቷ፣ ለምግብና ለሌሎች አስፈላጊ ነገሮች ደሞዝ ትቀበላለች። ኦይኩ የነርሶይ ከ25 ዓመቷ ጀምሮ ውርሶ መውሰድ ትችላለች። ምን? ገና 20 ዓመት ይቀራል? 20 ዓመት ይቀራል?